ሰላም ጤና ይስጥልኝ የተከበራችሁ የብርሃን ሚዲያ ቤተሰቦች፣ ዛሬ ለዕለተ ማክሰኞ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው አብራችሁን እንድቆዩ እየጠየኩ ወደ ዋና ዋና ዜናዎች አለፍኩ። በቅርቡ ከአብን ፓርቲ ራሱን ያገለለው አቶ ክርስቲያን ታደለ አርበኛ ዘመነ ካሴን በተመለከተ በማህበራዊ ትስስር ገጹ ላይ መረጃ ሰጥቷል። በዚህም ዶክተር አብይ አህመድ በተገኙበት በፓርላማ ስብሰባ ጨምሮ በተለያዩ ዝግ ስብሰባዎችን ዘመነ ካሴን በተመለከተ የተለያዩ ጉዳዮች ላይ ብዙ ውይይቶችን መደረጉን ይፋ አድርጓል። በዚህም እንቅፋት የሆነው የክልሉ መንግስት ብአዴን መሆኑን አቶ ክርስቲያን ታደለ ተናግሯል። በሌላ መረጃም ከ4 ዓመታት በፊት ሕይወቱ ያለፈው የድምፃዊ አቶ ታምራት ጉዳይ ከምን ደረሰ፣ የፖሊስ ምላሽስ በሕክምና ስህተት ነው ወይስ ምን የሚለውን በስፋት የምናስቃኛችሁ ይሆናል። ወደ መረጃ ከማለፌ በፊት በየዕለቱ አዳዲስና ትኩስ መረጃዎች እንዲደርሳችሁ የ subscribe button ኑን በመጫን ቤተሰብ መሆን ይችላሉ እያልኩ ወደ ዋና መረጃ ያለፍኩ። በቅርቡ ከአብን ፓርቲ ራሱን ያገለለው አቶ ክርስቲያን ታደለ አርበኛ ዘመነ ካሴን በተመለከተ በማህበራዊ ትስስር ገጹ ላይ መረጃ ሰጥቷል። በዚህም ጠቅላይ ሚኒስትር አብይ አህመድ በተገኘበት በፓርላማ ስብሰባ ላይ ጨምሮ በተለያዩ ዝግ ምስጢራዊ ስብሰባዎች ዘመነ ካሴን በተመለከተ የተለያዩ ጉዳዮች ተነስተው የሀሳብ ልውውጦች መደረጉንም አያይዞ አስታውቋል። በዚህም ጠቅላይ ሚኒስትር አብይ አህመድ በእነዚህ ስብሰባዎች ላይ የሰላም አማራጭ ለመጠቀም ከሚያስቡ ኃይሎች ጋር በሩን እንደማይዘጉና እንቅፋት የሆነ የመጣውን የክልሉ መንግስትን ብአዴን መሆኑን አቶ ክርስቲያን ታደለ አሳውቀዋል። በዚህም ጉዳይ ላይ እነ ዘመነ ካሴን በተመለከተ አቶ ክርስቲያን ታደለ እንዲህ ሲሉም ነው በማህበራዊ ትስስር ገጻቸው ላይ መልእክትን ያስተላለፉት። ክቡር ጠቅላይ ሚኒስትር በተገኙበት የፓርላማ ስብሰባ ጨምሮ ወንድሞቻችን ጉዳይ ተነስቶ በአዳራሽም ከአዳራሽም ውጪ ብዙ የሀሳብ ልውውጦችንም አድርገናል ብሏል። በዚህም የፌዴራል መንግስት የፓርላማ እና የጸጥታ አመራሮች ጉዳይ በሰላም እንዲቋጭ በሩ ክፍት እንደሆነም ጭምር ነው ያሳወቀው። በሰራዊቱ ጉዳይ በክልሉ በኩል ማለቅ የነበረባቸው አንዳንድ ጉዳዮች አለመቋጨታቸውንም አቶ ክርስቲያን አክለው ተናግረዋል። የአማራ ክልል መንግስት ግለሰቦች የክልሉ መንግስት ስብሰባ ወቅታዊ ምክር ቤቱ አዋጅ አውጥቶ እነ ዘመነ ካሴን ጨምሮ የሚያሳድዱ ወንድሞች በሰላም እንዳይገቡ የሚያደርገውን ጥረት በባለቤትነት እንዲመራ ንግግር አድርገን የነበረ ቢሆንም ሳይፈጸም በምክር ቤቱ ለእረፍት ተበትኗልም ሲል አቶ ክርስቲያን ታደለ የምክር ቤቱን ስብሰባ ባጭሩ የተናገረው። በዚህም የዘመነ ካሴን ጉዳይ እስካሁን ድረስ እልባት ያላገኘው በክልሉ መንግስት ባለመመቻቸቱ ብቻ መሆኑን ገልጿል። ክቡር ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ጨምሮ የመንግስታችን ምርጫ ሰላም መሆኑን አስረግጠው የተናገሩ በመሆኑ በክልሉ በኩል ጉዳዩ ከግል ስሜት ከፍ ባለ እንዲታይ ማሳሰብ እወዳለሁ ሲሉ ነው የተናገሩት። እነ ዘመነ ካሴን ጨምሮ መንግስት ህግ ማስከበር እያለ በሚጠራው ዘመቻ የሚሳደዱ ሌሎች የሰላም መፍትሄ እንደሚቀበሉ ማረጋገጫ ሰጥተውናልም ብሏል። ከዚህም አንጻር አንዳንድ የህዝብ እንደራሴዎች ወገኖች ጉዳይ እንደሚያሳስባቸው ዜጋ የሚያደርገውን ጥረት ያልተገባ ስም የምትሰጡና እየተደረገ ያለውን ጥረት ለማክሸፍ የምትጥሩ ወገኖቻችን እውነታውን በመረዳት በጎ ሚና እንድትጫወቱ መልእክቴንም አስተላልፋለሁ ብሏል። በክልል አመራሮች ባልተገባ ሁኔታ ወደ ማሳደድ የክልሉ መንግስት ዘመቻ እንዳይገቡ የወተወታችሁ፣ አብራችሁን የመከራችሁ፣ ውሳኔ ያስተላለፋችሁ አንዳንድ ተቃዋሚ ፓርቲ አመራሮች በእናንተ የተሳሳተ ምክር እስካሁን ከህግ ውጪ የተገኙ ወንድሞቻችን ጥፋት ይበቃናል፣ ከድርጊታችሁ እንድትቆጠቡ ጥሪውንም አስተላልፋለሁ ብሏል። አቶ ክርስቲያን ታደለ አያይዘውም በዚህ ጽሑፍ ላይ በዚህ አጋጣሚ የግፍ እስረኞች እንዲፈቱ ያቀረብነውን ጥያቄ ተቀብላችሁ በክብር ስለፈጸማችሁት በየደረጃው ያላችሁ የፖለቲካና የጸጥታ አመራሮች እያመሰገንኩ ዛሬም ድረስ ባልተገባ በእስር የሚንገላቱ ወገኖቻችንን ከእስር እንዲፈቱ ዘንድ ጥያቄዎችን አቀርባለሁ ሲል አቶ ክርስቲያን ታደለ በመጨረሻም ሀሳቡን ይህንን አስፍሯል። ወደ ቀጣዩ መረጃ ስናልፍ ከ4 ዓመታት በፊት ሕይወቱ ያለፈው የተወዳጁ ድምፃዊ ታምራት ደስታ አሟሟት ጉዳዩ ያልታወቀ መነጋገሪያ የነበረ ሲሆን በጊዜ ሂደት ነገሩ መልስ ሳይገኝለት መቆየቱ የበርካቶች ጥያቄ ሆኖ ቀርቷል። ታምራት በወቅቱ ባጋጠመው ድንገተኛ ህመም ለመታከም መኪናውን እያሽከረከረ ወደ ሕክምና በወቅቱ አምርቶ በነበረበት በስላሴ ክሊኒክ ህመሙ ቶንሲል እንደሆነ ተነግሮት መርፌ የተወጋ ሲሆን ከመርፌው በኋላ ተዝለፍልፎ መውደቁ ከዚያም ሕይወቱ ማለፉ በወቅቱ ተገልጾ ነበር። ተወዳጁ ድምፃዊ ታምራት ደስታ በ39 ዓመቱ በሞት መለየቱ ከተሰማ በኋላ በሰላም መኪና እየነዳ ወደ ሕክምና ተቋም እየነዳ የሄደ ሰው እንዴት ወዲያውኑ ሕይወቱ አለፈ ይባላል የሚለው የበርካቶች አድናቂዎቹና ወዳጆቹ ጥያቄ ነበር። ጉዳዩን ተከትሎ ፖሊስ በወቅቱ ባደረገው ማጣራት የአስከሬን ምርመራ ውጤቱ መንስኤው ያልታወቀ የደም መፍሰስ በጨጓራው አካባቢ ያሳያል የሚል ነበር። ይህንን ተከትሎ ፖሊስ ሁለት የስላሴ ክሊኒክ ተቀጣሪ የጤና ባለሙያዎችን ሰለሞን ገብረ እግዚአብሔርና ተሾመ ፍቃዱ የተባሉ ግለሰቦችን በቁጥጥር ስር አውሏል። ከታምራት ሞት 2 ዓመታት በኋላ በመጋቢት 14 2012 ዓ.ም በተያዙት ሰዎች ላይ ምርመራ የጀመረው ሲሆን በከፍተኛ ፍርድ ቤት አራዳ ምድብ ችሎት አቅርቦ ለ14ተኛ ቀን ቀጠሮ ተፈቅዶለት ነበር። ይሁን እንጂ በቀጠሮው ቀን አንደኛ ተከሳሽ ሰለሞን ገብረ እግዚአብሔር የ15,000 ብር ዋስትና፣ ሁለተኛ ተከሳሽ ደግሞ የ10,000 ብር ዋስትና እንዲፈቱ በወቅቱ ተወሰነ። ይህንን ጉዳይ አስመልክቶ የታምራት ጉዳይ እስካሁን ለምን መቋጫ ያላገኘ በሚል ጉዳዩ ለያዘው በአዲስ አበባ ፖሊስ ኮሚሽን የሚገኘው የነፍስ ግድያ ክፍል የኢትዮፒካ ሊንክ የሬዲዮ ጥያቄ ያቀረበ ሲሆን የሬዲዮ ፕሮግራሙ ላቀረበው ጥያቄ ፖሊስ በሰጠው ምላሽም አዎ ጉዳዩ በጣም ዘግይቷል። የዚህም መንስኤ እኛ ሳንሆን የሕክምና ስህተት መኖሩን አለመኖሩን በጉዳዩ ላይ አጣርቶ የሚነግረን የምግብ መድኃኒትና የጤና ምርመራ የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ውጤቱን እስካሁን ባለማምጣቱ ነው ብሏል። ይህ የታምራት ጉዳይ ብቻ ሳይሆን በርካታ ጉዳዮች አቃቢ ሕግ ውሳኔ ሳይሰጥባቸው ተቋሙን ሙያዊ ማብራሪያ እየጠየቁ እንደሆነ ይዘናቸው ተቀምጠናል። ይህም በአሰራራችን ላይ ትልቅ መጓተትን ፈጥሮብናል ሲል ነው ፖሊስ በተቋሙ ላይ ያለውን ቅሬታ ያስተጋባው። አጣሪ ተቋሙን በሚመለከትም አንድ ስማቸው እንዲገለጽ ያልፈለጉ የተቋሙ ሰራተኛ በሬዲዮኑ ፕሮግራም ሲናገሩ 9 አባላት ያሉት የሐኪሞች ቦርድ በ15 ቀን አንድ ጊዜ እየተሰበሰበ ቅሬታ ያለበትን የሕክምና ጉዳይ ይመረምራል። ከዘጠኞቹ አንድ ሐኪም ከጎደለ ጉዳዩን ስምንቱ ሐኪሞች ብቻቸውን ማየት ስለማይችሉ እነከሌ ቀሩ እየተባለ የዛሬ 15 ቀን ጉዳዩ ይታያል እየተባለ ቦርዱ በተናጠል በዚህ ጉዳይ ላይ ውጤቱን እያጓተተው እንደሚገኝ ተናግረዋል። የታምራት ደስታ ጉዳይ አሁንም ባለበት ተጨማሪ ሁኔታ በሚመለከት ጥያቄ የቀረበለት ፖሊስ ለሬዲዮ ፕሮግራሙ ሲናገር ሕክምና ሂደቱ ላይ የሚመለከተው ተቋም የምግብ እና መድኃኒት የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን በታምራት ጉዳይ የጽሁፍ መልስ ለፖሊስ እንደሰጠና ጉዳዩንም ለአቃቢ ሕግ ፖሊስ እንደላከ ገልጸው የአቃቢ ሕግም ጉዳዩን እንደተመለከተና የሐኪም ቦርዱ አባላትም በአካል ቀርበው ምላሽ ይስጡ ማለቱን ተከትሎ እነርሱን እየተጠባበቅን ነው በማለት ለሬዲዮ ፕሮግራሙ ምላሽን ሰጥቷል። እስካሁን የታምራት ደስታ ጉዳይ ያለበት ሁኔታ አሁን ላይ ይህ ሲሆን እነዚህ የሐኪሞች ቦርድ አባላቱ ወደ ፍርድ ቤት ቀርበው በጉዳዩ ዙሪያ ማብራሪያና ምላሽ ከሰጡ በኋላ ቀጣዩ ሂደት ደግሞ የሚታወቅ ይሆናል። በርካታ ልብን ሰቅዘው በሚይዙ ሙዚቃዎች አድናቆትን ያተረፈው ተወዳጁ ድምፃዊ ታምራት ደስታ አሞት እንደወጣ በ39 ዓመቱ ሕይወቱ ማለፉ በወቅቱ መነገሩ ይታወቃል። ጉዳዩ መቋጫ ሳያገኝ እስካሁን መቆየቱ አሁንም በአድናቂዎቹና በወዳጆቹ ዘንድ መነጋገርነቱ እንደቀጠለ ሆኗል። አሁን ላይ ጉዳዩ እንደዚህ እንደሆነ የገለጸው ፖሊስ በተጨማሪ መረጃ ሲኖር የምናገር ይሆናል ብሎ ገልጿል። ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ለቀጣይ እስክንገናኝ ድረስ ሰላም ቆዩ እያልኩ የ subscribe button ኑን በመጫን ቤተሰብ መሆን እንደሚችሉ እየገለጽኩ እኔ ከዚሁ ተሰናበትኩ።